ሰላም ጤና ይስጥልኝ። በዚህ ቪዲዮ ላይ ለፊት ቆዳችን ውበትና ጤንነት ማታ ማታ ማድረግ ያለብን አምስት የቆዳ እንክብካቤዎችን እናያለን። በተጨማሪም ደግሞ ለሁሉም የፊት ቆዳ አይነት ወይ ደግሞ skin type ተመራጭ የሆኑ የፊት መታጠቢያዎች፣ cleanser ኦች፣ እንደዚሁም ደግሞ ሜካፕ ማስለቀቂያ ወይ ደግሞ ሜካፕ ሪሙቨሮችን፣ ቶነሮችን፣ የፊት ቆዳ ማርጠቢያ ወይ ደግሞ moisturizer ኦችን እና serum ኦችን እናያለን። በተጨማሪ ደግሞ በሀገራችን ኢትዮጵያና እያደጉ ባሉ ሀገራት ላይ የፊት ቆዳን ያሳምራሉ ተብሎ የሚሸጡ የፊት ቅባቶችና ክሬሞችን ነገር ግን በዓለም ጤና ድርጅት ወይ ደግሞ በ WHO የፊት ቆዳ ላይ ከፍተኛ ጉዳት ስለሚያደርሱ እንዳይጠቀሙበት የታገዱ ክሬሞች በሀገራችን ላይ የሚሸጡ ክሬሞች ምን ምን ናቸው የሚሉትን እናያለን። በዚህ ቪዲዮ መጨረሻ ላይ ደግሞ ምንም አይነት የፊት ቆዳ እንክብካቤ እቃዎችን፣ የጽዳት እቃዎችን፣ የፀጉር ቅባቶችን፣ የፊት ሳሙናዎችን ስንገዛ በውስጣቸው የያዙት ንጥረ ነገሮች ጤናማ መሆናቸውን በስልካችን እንዴት መለየት እንደምንችል እናያለን። ስለዚህ ይህን ቪዲዮ እስከ መጨረሻ ድረስ ተመልከቱት። ከጤና ጋር የተያያዘ ምንም አይነት ጥያቄ ካላችሁ ደግሞ comment ላይ አስቀምጡልኝ። በተጨማሪም ደግሞ ይህን ቪዲዮ አይታችሁ ከወደዳችሁትና ትምህርት ካገኛችሁበት like፣ subscribe እና share ማድረግ አትርሱ። አብራችሁን ቆዩ።
ቀን ለተለያዩ ዝግጅቶች ሜካፕ ተቀብታችሁ ማታ ልትተኙ ስትሉ ሳታስለቅቁት ከተኛችሁ የፊታችሁ የቆዳ ለተለያዩ በሽታዎች ሊዳረግ ይችላል። ለብጉር፣ ከእድሜያችሁ ጋር የማይሄድ የቆዳ ይዞታ እንዲኖራችሁ ያደርጋል። ስለዚህ የቆዳችሁን ይዞታ የማይጎዳ ሜካፕ ሪሙቨር ወይ ደግሞ ሜካፕ ማስለቀቂያዎችን በመጠቀም ቀን የተጠቀማችሁበትን ሜካፕ በደንብ ማስለቀቅ ለቆዳችሁ ጤንነትና ውበት በጣም ጠቃሚ ነው ማለት ነው።
ለሁሉም የቆዳ አይነት ወይ ደግሞ skin type ተስማሚና መጠቀም ያለባችሁ ሜካፕ ማስለቀቂያ ወይ ደግሞ ሜካፕ ሪሙቨሮች ደግሞ አንደኛው Bioderma Sensibio H2O ሲሆን ይህ ሜካፕ ሪሙቨር ወይ ደግሞ ሜካፕ ማስለቀቂያ ጤናማና ከፊት ቆዳችን ላይ የተቀባነውን ሜካፕ ብቻ ሳይሆን ቀን ላይ በስራም ሆነ በተለያዩ ምክንያቶች የፊት ቆዳችን ላይ የተከማቹትን ቆሻሻዎች፣ ላብና ጎጂ ነገሮችን የማስለቀቅ አቅም አለው። ሁለተኛው ለሁሉም የቆዳ አይነት ወይ ደግሞ skin type ተስማሚ የሆነው ሜካፕ ማስለቀቂያ ወይ ደግሞ ሜካፕ ሪሙቨር ደግሞ Garnier Micellar Cleansing Water ነው።
ሁለተኛው ነገር ደግሞ ማታ ከመተኛታችን በፊት መጠቀም ያለብን ሁለተኛው ነገር ደግሞ cleanser ነው ማለት ነው። ከፊታችን የቆዳ አይነት ጋር የሚሄዱ cleanser ኦችን መጠቀም ነው ማለት ነው። Cleanser የሚጠቅመው ከፊታችን ቆዳ ላይ ሜካፕ፣ የሞቱ የቆዳ ሴሎች፣ ቆሻሻና የተለያዩ ነገሮችን በማስለቀቅ ጤናማ የፊት ቆዳ እንዲኖራችሁና እንደ ብጉር ያሉ የቆዳ በሽታዎችን ይከላከላል። ስለዚህ ማታ ከመተኛታችሁ በፊት ከቆዳ አይነታችሁ ጋር የሚሄድ cleanser ኦችን መጠቀም ጤናማና ያማረ ቆዳ እንዲኖራችሁ ከሚያደርጉ ነገሮች አንዱ ነው ማለት ነው።
ለሁሉም የቆዳ አይነት ወይ ደግሞ skin type ተስማሚ የሆኑና ጤናማ የሆኑ መጠቀም ያለባችሁ cleanser ኦች ደግሞ Cetaphil Gentle Skin Cleanser፣ CeraVe Hydrating Facial Cleanser፣ La Roche Posay Hydrating Gentle Cleanser እና Fresh Soya Face Cleanser ናቸው። ከነዚህ ውስጥ አንዱን ተጠቀሙ።
ሶስተኛው ነገር ደግሞ toner መጠቀም ነው። ማታ ልንተኛ ስንል toner መጠቀም፣ toner የፊታችንን ቆዳ refresh እንዲያደርግና የፊታችንን የቆዳ pH level balance ስለሚያደርግልን ማታ ልንተኛ ስንል ከፊታችን የቆዳ አይነት ጋር የሚሄድ toner መጠቀም ጤናማና ያማረ ቆዳ እንዲኖረን ያደርጋል ማለት ነው።
ለሁሉም የቆዳ አይነት ወይ ደግሞ skin type ተስማሚ የሆኑ toner ኦችን ስናይ ደግሞ አንደኛው Kiehl's Ultra Facial Toner ሲሆን የፊት ቆዳን ለማርጠብ ወይ ደግሞ hydrate ለማድረግ በጣም ጥሩ ሲሆን እና alcohol free ወይ ደግሞ ከአልኮል ነፃ የሆነ ሲሆን በውስጡ ደግሞ kernel oil፣ avocado oil እና vitamin E የያዘ ነው። ሁለተኛው ለሁሉም የቆዳ አይነት ወይ ደግሞ skin type ተስማሚ የሆነው toner ደግሞ Fresh Rose Deep Hydration Facial Toner ነው።
አራተኛው ነገር ደግሞ ማታ ልንተኛ ስንል መጠቀም ካለብን አራተኛው ነገር ደግሞ serum and spot treatment ነው ማለት ነው። Serum and spot treatment መጠቀም ቆዳችን ላይ ያሉ የተለያዩ ጥቁር ነጠብጣቦችና ብጉርን ለማከም ይረዳናል ማለት ነው። ስለዚህ serum and spot treatment ከመተኛታችን በፊት ብንቀባ ለፊታችን ቆዳ ጤንነትና ውበት በጣም ጠቃሚ ነው ማለት ነው። አምስተኛው ነገር ደግሞ ከመተኛታችሁ በፊት ከፊታችሁ የቆዳ አይነት ጋር የሚሄድ moisturizer ኦችን መጠቀም። ከስሙም መረዳት እንደሚቻለው የፊታችሁን ቆዳ ከመድረቅ፣ መስመሮችን ከማውጣት ወይ ደግሞ ከመሸብሸብ ይጠብቅልናል ማለት ነው። ስለዚህ ማታ ከመተኛታችሁ በፊት ከፊታችሁ የቆዳ አይነት ጋር የሚሄድ moisturizer ኦችን መጠቀም ያማረና ጤናማ ቆዳ እንዲኖረን ያደርጋል ማለት ነው።
ለሁሉም የቆዳ አይነት ወይ ደግሞ skin type ተስማሚና ጤናማ የሆኑ የፊት ማርጠቢያ ወይ ደግሞ moisturizer ኦችን ስናይ ደግሞ Neutrogena Hydro Boost Water Gel፣ CeraVe Moisturizing Cream እና La Roche Posay Double Repair Face Moisturizer ናቸው። በተጨማሪ ማወቅና መጠንቀቅ ያለባችሁ ነገር ደግሞ እነዚህን ሁሉንም የፊት እንክብካቤ እቃዎች ስትገዙም ሆነ ሌሎችን የመዋቢያ እቃዎችን ወይ ደግሞ የፊት እንክብካቤ እቃዎችን ስትገዙ መጠንቀቅ ያለባችሁ ነገር የፊት ቆዳ እንክብካቤ ወይ ደግሞ የመዋቢያ እቃዎችን ስትገዙ እነዚህ አሁን screen ላይ የምታያቸው ingredient ኦች ወይ ደግሞ ንጥረ ነገሮች በከፍተኛ ሁኔታ በውስጣቸው የያዙ ከሆኑ እነዚህን የፊት መዋቢያ ወይ ደግሞ product ኦች ባትጠቀሟቸው ተመራጭ ነው። ምክንያቱም በከፍተኛ ሁኔታ እነዚህን ingredient ኦች ወይ ደግሞ ንጥረ ነገሮች በውስጣቸው የያዙ ከሆኑ የፊት ቆዳችን ላይ ጉዳት ሊያደርሱ ይችላሉ። በተለይ ደግሞ አሁን በ screen ኑ ላይ የምታያቸውን ingredient ኦች ወይ ደግሞ ንጥረ ነገሮች በውስጣቸው በከፍተኛ ሁኔታ የያዙ ከሆነ በፍጹም መጠቀም የለባችሁም። በተጨማሪ ደግሞ እነዚህ አሁን screen ላይ የምታያቸው የፊት ቆዳ እንክብካቤ እቃዎችን ጤና ድርጅት ወይ ደግሞ WHO እንዳይሸጡና በገበያ ላይ እንዳይውሉ የከለከላቸው ሲሆኑ፣ ምክንያቱም በውስጣቸው የሚይዙት ingredient ኦች ወይ ደግሞ ንጥረ ነገሮች የፊት ቆዳ ላይ ከፍተኛ ጉዳት የሚያደርሱ ስለሆነ ነው። ነገር ግን እነዚህ የዓለም ጤና ድርጅት ወይ ደግሞ WHO እንዳይሸጡና ማንም ሰው እንዳይጠቀምበት የታገዱና ban የተደረጉ የፊት ቆዳ እንክብካቤ እቃዎችን ሀገራችን ኢትዮጵያን ጨምሮ በተለያዩ እያደጉ ያሉ ሀገሮች ላይ በከፍተኛ ሁኔታ ሲሸጡና ገበያ ላይ ሲውሉ ይታያሉ። እነዚህ በዓለም ጤና ድርጅት ወይ ደግሞ በ WHO እንዳይሸጡ የተከለከሉ የፊት ቆዳ እንክብካቤ እቃዎች የሚሸጡት በተለያዩ social media ዎችን በመጠቀም ነው። እነዚህ በዓለም ጤና ድርጅት ወይ ደግሞ በ WHO የተከለከሉት የፊት ቆዳ ውበትን ይጠብቃሉ ተብሎ የሚሸጡ product ኦች በመጀመሪያ ጊዜ ሲጠቀሟቸው የፊታችሁን ውበትና ቁንጅና በደንብ ነው የሚጨምሩት። ነገር ግን እነዚህ product ኦች በውስጣቸው የያዙት ንጥረ ነገሮች ወይ ደግሞ ingredient ኦች በከፍተኛ ሁኔታ ቆዳ ላይ ጉዳት ሊያደርሱ የሚችሉ ንጥረ ነገሮችን ስለያዙ እነዚህን product ኦች መጠቀም ከጀመራችሁ ከጊዜ በኋላ የፊት ቆዳችሁ ላይ ከፍተኛ ጉዳትና በሕክምና እንኳን መመለስ የማይቻል ችግር ያመጡባችኋል። ስለዚህ እነዚህ አሁን screen ላይ የምታያቸውን የፊት ቆዳ መዋቢያና የፊት ቆዳ ማሳመሪያ product ኦችን በፍጹም መጠቀም የለባችሁም። የፊት ቆዳ እንክብካቤ እቃዎች ወይ ደግሞ product ኦች ስትገዙ እነዚህን ሁሉ ነገር አይታችሁና አስተውላችሁ መግዛት የሚከብዳችሁ ከሆነ ደግሞ ስልካችሁን በመጠቀም product ኦቹን ከመግዛታችሁ በፊት scan አድርጋችሁ በውስጣቸው የያዙት ንጥረ ነገሮች ወይ ደግሞ ingredient ኦች ጤናማ መሆናቸውና አለመሆናቸውን check ማድረግ ትችላላችሁ። የፊት መዋቢያና የፊት ቆዳ እንክብካቤ እቃዎችን scan በማድረግ በውስጣቸው የያዙት ንጥረ ነገሮች ጉዳት የማያደርሱና ጤናማ መሆናቸውን የምትለዩበት application ትክክለኛውን information የሚሰጣችሁ ደግሞ አንደኛው application Yuka application የሚባል ሲሆን ምግቦችን፣ ኮስሞቲክሶችንና የፊት መዋቢያ እቃዎችን barcode ኡን scan በምታደርጉበት ጊዜ በውስጣቸው የያዙት ingredient ወይ ደግሞ ንጥረ ነገር ጤናማ ከሆነ excellent የሚል result ይሰጣችኋል። ጤናማ ካልሆኑና ጎጂ ነገሮች ካሏቸው ደግሞ poor የሚል result ይሰጣችኋል። ሁለተኛው application የፊት መዋቢያና የፊት እንክብካቤ እቃዎችን scan በማድረግ ጤናማና ጤናማ አለመሆኑን check የምታደርጉበት application ደግሞ Environmental Working Group Healthy Living App ይባላል። እነዚህን ሁለት application ኖች በመጠቀም የፊት መዋቢያም ሆነ የፊት ቆዳ እንክብካቤ እቃዎችን ስትገዙ scan በማድረግ ጤናማና ጤናማ አለመሆናቸውን check ማድረግ ትችላላችሁ። የፊት መዋቢያም ሆነ የፊት ቆዳ እንክብካቤ እቃዎችን ስትገዙ እነዚህ ሁለት የነገርኳቸውን application ኖች እንደ ተጨማሪ information ብትጠቀሙበት ተመራጭ ነው። ማለትም application ኑ የሚሰጣችሁን information እንደ ተጨማሪ መረጃ ብትጠቀሙበት ተመራጭ ነው ማለቴ መጀመሪያ እናንተ ራሳችሁ የፊት ቆዳ እንክብካቤና የፊት መዋቢያ እቃዎችን ስትገዙ በአይናችሁ እያያችሁ ብትለዩ ተመራጭ ነው ለማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ጤና መረጃ ይህን ይመስል ነበር። በዚህ ቪዲዮ ላይ ያልገባችሁ ነገር ካለ እንደዚሁም ደግሞ ከጤና ጋር በተያያዘ ምንም አይነት ጥያቄ ካላችሁ comment ላይ አስቀምጡልኝ። በተጨማሪ ደግሞ የተለያዩ ጤና ችግሮች ኖሯችሁ ሐኪም ቤታችን በአካል መምጣትና ሕክምና ማግኘት ከፈለጋችሁ ስልክ profile ላይ አለ። Profile ላይ ባለው ስልክ ቀጠሮ ይዛችሁ ሐኪም ቤታችን በአካል መምጣት ትችላላችሁ። ዛሬ ያቀረብኩላችሁ ጤና መረጃ ከጠቀማችሁና ትምህርት ካገኛችሁበት ደግሞ subscribe፣ like እና share ማድረግ አትርሱ። እንግዲህ በሌላ ጤና መረጃ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።